ከጣርማ በር እስከ መሀል ሜዳ ያለው መንገድ ባለመሰራቱ ምክንያት መቸገራቸውን የአካባቢው ነዋሪዎች ገለጹ። 168 ኪሎ ሜትር የሚረዝመው መንገዱ በጠጠር ደረጃ የሚገኝ ሲሆን ከተሰራም ረዥም ዓመታትን አስቆጥሯል። የአካባቢው ነዋሪዎች እንደሚሉት መንገዱ እንዲሰራ በተደጋጋሚ ጥያቄ ብናቀርብም ምላሽ ማግኘት አልቻልንም ይላሉ።
የህብረተሰቡ ጥያቄ ረጅም ዘመን ጥያቄ ነው። ህብረተሰቡ በየጊዜው ይህን ጥያቄ አንስቶ ችግሩን ይገልጻል። ነገር ግን በመንግስት ደረጃ በዚህ መንገድ ላይ የተሰጠው መፍትሄ የለም። ባለፈው አመት ይሰራል ተብሎ ቀጠሮ ነው። ባለፈው አመት ቀጠሮ ነው። ዘንድሮ ደግሞ መስከረም ላይ ይሰራል የተባለ ጠጠርም የለ በመንገዱ ላይ።
ጥፍጥፍ ድንጋይ ወደዛ ትንሽ የተሻለ ነው፣ እንደው ብቻ ይሻላል የምንለው። ከዛ ወደዚህ ያለው ግን በቃ መሪ ሊነጥቀን ነው የሚደርሰው በ speed ስንነዳ ማለት ነው። አሁን ፈጥነን የማንገባውም ለዛ ነው። ዕቃ ይሰብራል፣ የእኛን ተሳፋሪ ያደክማል፣ እኛን ያደክማል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኢትዮጵያ መንገዶች ባለስልጣን ኮሚኒኬሽን ዳይሬክተር ሳምሶን ወንድሙ በቀጥታ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ አቶ ሳምሶን።
ጤና ይስጥልኝ፣ እንደምን አመሻችሁ።
ደህና፣ እናመሰግናለን። ይህን የህዝቡን ቅሬታ ለመፍታት በኢትዮጵያ መንገዶች ባለስልጣን በኩል ምን ስራ እየተሰራ ነው?
አዎ፣ ይህ የጣርማ በር መለያያ ሰፌድ ሜዳ ብሎም ከመለያያ ሞላሌ ከወገሬ የሚዘልቀው 118 ኪሎ ሜትር መንገድ የሁለተኛው የእድገትና ትራንስፎርሜሽን እቅድ አካል ነው። ከዚህ አንጻርም በ2010 የበጀት ዓመት የተያዙት የቅድመ ዝግጅት ስራዎች ናቸው። ከዚህም አኳያ የዲዛይን ስራውን ማጠናቀቅ፣ የጨረታ ሰነድ ማዘጋጀት፣ ጨረታ የማውጣት፣ በጨረታውም ሂደት አሸናፊውን የስራ ተቋራጭ የመለየትና የኮንትራት ውል ስምምነት የመፈረም፣ በቀጣይም የቅድመ ክፍያ የመክፈልና በ2011 የበጀት ዓመት ወደ ግንባታ ማሸጋገር ነው። ከዚህ አኳያ በ2010 የተሰሩ ስራዎችን ስንገመግማቸው አስቀድሞ የዲዛይን ስራው ተጠናቋል። የጨረታ ሰነድ የማዘጋጀቱም ስራ ተከናውኗል። በቀጣይም የጨረታ ማውጣት ስራ ይጠበቅ ነበር። በአሁኑ ወቅትም የጨረታ ማውጣቱ ስራ በሂደት ላይ ነው የሚገኘው። ጨረታ ወጥቷል። በዚህ ሰዓትም ስራ ተቋራጮች የጨረታ ሰነድ እየገዙ ነው የሚገኙት። ይህ የጨረታ ሂደቱም አየር ላይ እስከ 45 ቀናት ይቆያል። ከ45 ቀናት በኋላ የጨረታ ግምገማ ሂደቶች ናቸው የሚከናወኑት። በዚህ መሰረትም ከ2 ወር እስከ 2 ወር በ15 ቀን ባለው ጊዜ ውስጥ አሸናፊውን የስራ ተቋራጭ የመለየት ስራ ይከናወናል። አሸናፊውን የስራ ተቋራጭ ከለየን በኋላም ከአሸናፊው የስራ ተቋራጭ ድርጅት ጋር የኮንትራት ውል ስምምነት በያዝነው የበጀት ዓመት እንፈራረማለን። ከበጀት ዓመቱ እቅድ አኳያ በእቅዱ መሰረት እየተጓዝን እንሄዳለን ማለት ነው።
አቶ ሳምሶን፣ ይህንን የመንገድ ጉዳይ ምናልባት ገምገማችሁት ከሆነ በተባለው ጊዜ ሊሄድ ያልቻለበት ያጋጠሙ ነገሮች ምንድን ናቸው የሚለው ነው። ዜናው ላይ ያነሳናቸው ነጥቦች አሉ፣ በአራት ማዕዘን የዜና እወጃም ጭምር ማለት ነው። በእናንተ በኩል እንደ ትልቅ እንቅፋት የነበረው ነገር ምንድን ነው? ለመፍታት የተሄደው ርቀት ምን ያህል ነበር?
ከዚህ መንገድ አኳያ በያዝነው የበጀት ዓመት በእቅዱ መሰረት እየተጓዝን ነው ያለ ነው። ይህን የመንገድ ፕሮጀክት በሁለተኛው የእድገትና ትራንስፎርሜሽን እቅድ ውስጥ በ2010 የበጀት ዓመት የቅድመ ዝግጅት ስራዎችን የማከናወን፣ በ2011 የበጀት ዓመት ወደ ግንባታ ማሸጋገር ነው። የሁለተኛውን የእድገትና ትራንስፎርሜሽን እቅድ ስንጀምር በሁሉም ክልሎች ላይ ውይይቶችን አካሂደናል። ከየክልሎቹ ተጨባጭ ሁኔታ የመጡልን የመንገድ ፕሮጀክቶች መቼ እንጀምራለን የሚለውንም በየክልል ከሚመለከታቸው አካላቶች ጋር ውይይት አካሂደናል። በዚህም መሰረት የጣርማ በር ወገሬ ድረስ የሚዘልቀውን የመንገድ ፕሮጀክት በ2011 የመንገዱን ግንባታ ለማከናወን፣ በ2010 የበጀት ዓመት ግን ቀደም ብዬ የገለጽኳቸውን ስራዎች የዲዛይን ማጠናቀቅ፣ የጨረታ ሰነድ ማዘጋጀት፣ የጨረታ ማውጣት፣ አሸናፊውን የስራ ተቋራጭ የመለየትና የቅድመ ክፍያ የመፈጸም በ2011 የመጀመሪያዎቹ ወራቶችን ወደ ግንባታ የመሸጋገር ስራዎችን ማከናወን ነው።
እንግዲህ አቶ ሳምሶን፣ እንደሚታወቀው በተለይ ይሄ መንገድ የሚያካልለው ከጣርማ በር መለያ፣ ቦላሌ፣ ወገሬ፣ ሰፌድ ሜዳ እያለ ነው። ከጣርማ በር ጀምሮ ያለው እስከ መሀል ሜዳ እንግዲህ ጠጠር መንገድ እንደነበር ነው። አሁን በአስፋልት ደግሞ ከጣርማ በር እስከ ሰፌድ ሜዳ ድረስ ያለው 168 ኪሎ ሜትር እንደሚሰራ ነው የተቀመጠውና አሁን እንደሚነግሩን ከሆነ አብዛኛው ሂደት ወደ መቋጫው የደረሰ ነው የሚመስለው። ከተሳሳትኩ ያርሙኛል። ስለዚህ ግንባታ ወደ ተግባር መቼ ይገባል ተብሎ ይጠበቅ?
በ2011 የበጀት ዓመት አሸናፊ የስራ ተቋራጭ እንደመለየቱ መጠን ወደ ግንባታ የሚሸጋገርበት ዓመት ነው የሚሆነው። የስራ ተቋራጩ አስቀድሞ የካምፕ ስራዎችን የማከናወን ኃላፊነት ይጠበቅበታል። መሳሪያና የሰው ኃይል ማጓጓዝ ስራ የፕሮጀክቱ አካል ነው። በመሆኑ በመጀመሪያዎቹ ወራቶች እንደዚህም እያካሄደ ወደ ግንባታ ሙሉ ለሙሉ ይሸጋገራል። በእስካሁን ያለው ሂደት ከሞላ ጎደል በእቅዳችን ነው። ይህን የመንገድ ፕሮጀክትም አዎ ህብረተሰቡ የረጅም ጊዜ ጥያቄ ነው፣ ይገባናል። ከዛ አኳያ ይህን የመንገድ ፕሮጀክትን ብቻም ሳይሆን ሌሎችም ተመሳሳይ የመንገድ ፕሮጀክቶችም ጥያቄዎች ነበሩ። በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ከሞላ ጎደል ምላሽ እየሰጠናቸው እንገኛለን። ምናልባትም ጊዜ ካለ በዚህ መስመር ላይ ከኤፌሶን እስከ መሀል ሜዳ ያለው በግንባታ ሂደት ላይ ነው የሚገኘው።
በአጠቃላይ አቶ ሳምሶን እንግዲህ ይሄንን ካነሳን ሌሎች ፕሮጀክቶች ላይ ሲነሳ በእርግጥ አንዳንድ ፕሮጀክቶች ከታሰበለትም ጊዜ ቀድመው እንደተከናወኑ በኢቲቪ ዜና ላይ በተደጋጋሚ ዘግበናል። ነገር ግን በአብዛኛው በተለያዩ የሀገሪቱ ክፍሎች ቅሬታዎች ናቸው የሚነሱትና እስካሁን እናንተ በደረሳችሁበት የሌሎች ፕሮጀክቶች የግምገማ ውጤት እንደው በዋናነት ሁሉም ላይ የሚታየው ችግር ምንድነው? ያንን ለመፍታት ደግሞ በቁርጠኝነት ምን ያህል ወይም ምን አይነት ውሳኔ ላይ ደርሳችኋል?
በመንገድ ፕሮጀክቶቻችን ላይ ለአፈጻጸም ጉድለት እንደ ዋነኛ መንስኤ አድርገን የምንወስደው ከውጫዊ ችግር ብንነሳ በመንገድ ግንባታ ክልል ውስጥ ያሉ ቤቶችና ንብረቶች በወቅቱ ያለመነሳት ችግር ለመንገድ ፕሮጀክቶች መዘግየት ትልቁን ሚና ይጫወታል ነው። ትልቅ ማነቆ እየሆነብንም የመጣ ጉዳይ ነው። ይህንንም ጉዳይ ለሁሉም የክልል መስተዳድሮች እንዲያውቁት እያደረግን ነው የምንገኘው። ቤቶችና ንብረቶች አስፈላጊ የካሳ ክፍያም ተፈጽሞላቸው የማይነሱበት ሁኔታዎች አሉ። ተገቢ ያልሆነ የካሳ ክፍያ ለማግኘትም ተገቢ ያልሆኑ ቤቶችና ንብረቶችንም በማስፈር የሚጠየቁ የካሳ ጥያቄዎች አሉ። እነዚህም ለመንገድ ፕሮጀክቶች መዘግየት መንስኤ እየሆኑ ነው። ለስራ ተቋራጮቹም ተገቢ ላልሆነ የካሳ ክፍያ ጥያቄ በር እየከፈቱ ነው። ከዚህ አኳያ የመስተዳድር አካላት ህብረተሰቡ ተገቢውን ትብብርና ድጋፍ ሊያደርግ ይገባል ነው። ሌላው ከስራ ተቋራጮች አኳያ የሚታዩ ችግሮች ናቸው። ስራ ተቋራጮች ስራው ከሚጠይቀው አኳያ በቂ መሳሪያና የሰው ኃይል ይዘው ወደ ስራ ያለመግባት፣ ስራው መጀመር ባለባቸው ጊዜ ያለመጀመር፣ ጠንካራ የፕሮጀክት የክትትል ስርዓት ያለመኖር ችግሮች ይስተዋላሉ። እነዚህን ችግሮች መቀረፍ መቻል አለባቸው ነው። ከኛ አኳያ የመንገድ ፕሮጀክቶች መጀመር ባለባቸው የጊዜ ገደብ መጀመራቸውን፣ ከስራው ከሚጠይቀው አኳያ በቂ መሳሪያና የሰው ኃይል ይዘው መግባታቸውን፣ በስራውም ሂደት ተገቢውን የፕሮጀክት አስተዳደር ስርዓት ተክለው ያከናወኑ መሆናቸውን የመቆጣጠር ስራ እየሰራን ነው። ፕሮጀክቶችን የሚያዘገዩ የስራ ተቋራጮች በሌሎች የመንገድ ፕሮጀክቶች ላይ እንዳይሳተፉ እያደረግን ነው። ከዚህ አኳያ በስራ ተቋራጮች መካከል ውድድር መንፈስ እየከፈተ ነው። ይህን ስራችንን አጠናክረን እንቀጥላለን።
መልካም።
በሌላ ጊዜ በሰፊ ጉዳይ አጀንዳ ይዘን የምንወያይበት ይሆናል።
አቶ ሳምሶን ወንድሙ የኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር ባሉት መሰረት እንግዲህ መንገዱ ተሰርቶ ያንን በመዘገብ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።